ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የአርሂቡ ፕሮግራማችን ነው የጀመረው። ዳይሬክተራችን እስራኤል ነው። የእናንተን ስልክ እያስተናገደ ቆይታ የሚያደርገው መሰረት አታላይ ነው። እንደዚህ የገባሁት አውቄ ነው። የዛሬ እንግዳችን ሽመልስ በቀለ ይህንን ፕሮግራም ከ20 ዓመት በፊት ቢያስተዋውቀው እንዴት ነበር? በሱ እንጀምራለን።
መጀመሪያ እንደምን ዋላችሁ። ግን መጀመሪያ ከ20 ዓመት በፊት ከሆነ መጀመሪያ ፊቴን ማድረግ ማሰብ ያለባችሁ አሁን እንደማሳያችሁ ነው። ፊቴን ማለት ነው። ሆኖ ጤና ይስጥልን፣ እንዴት ውላችኋል? ይህ የአርሂቡ ፕሮግራማችን ነው። በየሳምንቱ በዚህ ሰዓት ይዘንላችሁ እንቀርባለን። መልካም ጊዜ ይሁንላችሁ ነው የሚሆነው። ግን ያው እንዳይረሳ
ይሄ ጉንጩ የመጥበቡ ነገር እንዳለ ከግምት ይግባ ነው።
ጉንጭምጭሚት፣ ጉንጩ ላይ ቁርጭምጭሚት ሲኖረው ጉንጭምጭሚት ይባላል። የጉንጭምጭሚቱ ተጠብቆ ነው።
ሁለቱ አንድ ላይ ሆኑ።
አዎ
ይህ ሁሉ እንዲሆን ስለፈቀድክልን እጅግ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
በምን እንጀምር መሰለ? እዚህ የፈረሰው አሁን ጣጥሮ ያለው ሸራተን አካባቢ ነው የተወለድከው፣
ሸራተን የተሰራበት አካባቢ ራሱ የተሰራበት አካባቢ ነው ፍልውሃ።
የተሰራበት
እዛ ነው የተወለድኩት፣ እዛ ነው ያደግኩት። እስከ 10 ምናምን ዓመቴ ገደማ ድረስ እዛ ነው ያደግኩት። ከዛ በኋላ ወደ ኮልፌ በዛው ልቀጥለዋል ልሄድ ወደ ኮልፌ ላምራ
የነበረ ፍልውሃ አካባቢ እንግዲህ ምን አይነት ቆይታ ነበራችሁ? እስከ 16 ዓመት ይመስለኛል እዛ የነበራችሁ።
ገደማ። ፍልውሃ ያው እኛ ከቤት የማይወጣ ሰዎች ነን። ከቤት መውጣት አይፈቀድልንም። ከትምህርት ቤት ቤታችን ነው፣ ከቤታችን ትምህርት ቤታችን ነው። ያን ጊዜ ፍልውሃ የነበሩ የእኛ generation የእኛ ትውልድ አባላት የሚያስታውሱት ይመስለኛል።
1970ዎቹ ነው የእናንተ ትውልድ?
አዎ እነሱ ናቸው። እና ግማሹ ብሔረ ጽጌ ይሄዳል፣ ግማሹ አልታድ ይሄዳል፣ ግማሹ የኛ ደግሞ ምድብ ወደ ኮልፌ ነው የሄድ ነው። እና የሚያስታውሱ የተወሰኑ ሰዎች ይኖራሉ። ቴዲ ተሰማ የአዲስ ዜማው የእኛ ትውልድ አባል ነው፣ ቴዎድሮስ ተሰማ፣ እና እሱም ያስታውሳል። እዚህ ቅርብ ነው፣ እዚሁ አካባቢ ነው ያለው።
አሁን የኤፍኤም አዲስ 97.1 ስቱዲዮ አሁን ሰላም ስትባባሉ ነበር።
97 ላይ ስንባባል ነበር። ያው እኛ እንግዲህ አብሮ አደግ የሚባል ማለት ነው። ግን እኛ ከቤት የምንወጣ ሰዎች ስላልነበርን ብዙ የአካባቢያችን ነገር ዝም ብሎ የማየት ነው እንጂ የመሳተፍ ነገር ብዙ አልነበረንም። እዛ ግን ፍልውሃ ብዙ ነገሮችን ማስታውሳቸው ብዙ ነገሮች አሉ። ያው ትምህርት ቤትም ለመሄድ ሲሆን ሱቅም ለመላክ ምንም ነገር ለመሆን ሲሆን ስለማቀውና ስለማስታውሰው ስለማገኘው ለብዙ ነገር ቅርብነቱ ይታወቀኛል። ለምሳሌ የፍልውሃ ልጅ ከሆንክ ፊልም ቤቶች፣ ቲያትር ቤት ቅርብህ ነው። ኳስ መመልከት ብትፈልግ የሀገሪቱ ስታዲየም የሚገኘው በዛ ሰዓት ላይ ፍልውሃና አካባቢው ነው። ገላህን መታጠብ ብትፈልግ ፍልውሃ ከነስሙ ፍልውሃ ነው። መናፈሻ ብትፈልግ መናፈሻው አሁን እንትን ያለው ጠንከር ተደርጎ ተሰርቶ የተዘጋው እሱ እዛው ነው ያለው።
የአምባሳደር ማለት ነው።
ቤተ መንግስት ጋር ያለው እዛ ጋር ያለው ከኋላ ጋር ያለው መናፈሻው እዛ ነው።
ቤተ መንግስት ጋር ከኋላ ያለው
ቤተ መንግስቶቹ ሁለቱም ያሉት እዛው ፍልውሃ አካባቢ ጋር ነው። Walk አድርገህ ብዙ ነገሮችን ማግኘት ትችላለህ። ማዋለጃ ለምሳሌ ጋንዲ ሆስፒታል፣ እኛ የተወለድንበት ጋንዲ ሆስፒታል የሚባለው ያለው እዛ የፍልውሃ አካባቢ ጋር ነው ያለው። So አዲስ አበባ ከዚህ ቅርብ ናት። ከፍልውሃ አሁን ራሱ የኢትዮጵያ ቴሌቪዥን ያለው ፍልውሃ በሚባለው area ውስጥ ነው ያለው፣ የሀገሪቱ ብሔራዊ ቴሌቪዥን ጣቢያ። አየህ፣ ፍልውሃ የዚህን ያህል ባለጸጋ የሆነች ራሷ የከተሞች ከተማ መባል የምትችል ናት ማለት ነው።
እና አሁን ይሄ ማስታወቂያ ቢሰራለት አስብ።
ፍልውሃዬ ፍልውሃዬ አዎ እንደዛ ናት።
ከዛ በኋላ 1975 ነው ይሄ የሆነው።
75 ላይ ወደ ኮልፌ ሄድን።
እሺ
ኮልፌ ሄድን። ደግሞ ኮልፌ ሌላ ዓለም ተጀመረ ማለት ነው። ሌላ ህይወት፣ ወጣትነታችን ይሄ ወደ መጎርመስ ወደ ወጣትነት እንደዚህ አይነት ነገሮችን ደግሞ እዛ ነው ያሳለፍኩት ማለት ነው። እዛ ነው ማለት እችላለሁኝ። ብዙ ነገር ያለው አሁን ኮልፌ ነው። ለምን ከ16 ዓመት ምናምን ነገር በኋላ የቀረውን ጊዜ ትዳር እስኪይዝ ጊዜ ድረስ ያለውን ደግሞ እዛ ነው ያሳለፍኩት። ያ ማለት የትምህርት ዓለም ሁለተኛ ደረጃ ትምህርት ቤቶችና የተወሰነ ጊዜ ኮሌጅም፣ ከዛ ደግሞ የስራ ዓለም የኢትዮጵያ ቴሌቪዥንም መስሪያ ቤት ስገባ፣ ኢትዮጵያ ቴሌቪዥን ስገባም ጨምሮ ያለው ከኮልፌ ነበር እየመጣው ሰራ የነበረው፣ እዚህም ማዘጋጃ ቤትም እያለ። ስለዚህ እንደነዚህ አይነት የትምህርት፣ የስራ፣ የስደት፣ ከስደት ተመልሶ እንደገና መጥቶ ደግሞ የስራ መቀጠል እነዚህ እነዚህ ነገሮች ስላሉ በርከት ያለ የይገባኛል መንፈስ አለ ለኮልፌ ማለት ነው። ኮልፌን እንደ ግዛቴ ነው የማየው፣ እንደ ራሴ አርጌ ነው የማየው። ብዙ ጥሩ ነገሮችን የምመኝለትም ለኮልፌ ነው። ምክንያቱም ፍልውሃ already ሸራተን ተሰርቶበታል። ኮልፌ ደግሞ በቃ ምን ብዬ ልነግርህ እንደሆነ አላቅም። በሆነ በወርቅ ቢሰራልኝ ሁሉ የምመኝለት ነው። በጣም ነው የምወደው ኮልፌን። በጣም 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 መናገር የሚከብደኝ ይመስለኛል።
አሁን ወደዛው ትመላለሳለህ አሁን?
ብዙ ነገሮች አሳልፌበታለሁ ኮልፌ። ብዙ ጊዜም ባይሆን እመላለሳለሁኝ። እዛ ዘመድ ቤተሰቦች ስላሉኝ፣ እናቴም ወንድሞቼም ምናምን ስላሉ ለመጠየቅ የምመላለስበት ጊዜ አለ እና ልክ ገና መሳለሚያን አለፍ ማለት ሲጀምር የሆነ የሚወረኝ ነገር አለ። የሆነ በጣም እንግዲህ ሁሉም ሰው ያውቀዋል፣ ወጣትነቱን ያሳለፈበት ክፍለ ሀገርም ሊሆን ይችላል። ከክፍለ ሀገር አዲስ አበባ መጥተው የሚኖሩ ሰዎችም ይሄ ያቺ የወጣትነታቸው ጊዜ፣ ያቺ ብዙ ጭቅጭቅ ያልነበረባት ጊዜ፣ ትምህርት ቤት ምናምን ይባላል አይደለ? እነዚህ እነዚህ ነገሮችንም ጭምር እኮ ነው ይዞልህ የሚሄደው። የምታውቃቸው ሰዎች ሁሉ እዛ አሁን ያሉ ሰዎች አሉ፣ አሁንም ድረስ ያሉ። እነዚህ እነዚህ ነገሮች ወደ ኋላ ወስደውህ ብዙ ጥሩ ነገሮች ስሜት ይፈጥርልሃል። እያደግክ ስትሄድ አንዳንድ ጊዜ ምን ይሆናል፣ ስራዎች ትሰራለህ፣ ግን እንደዛኛው ጊዜ ላይኖርህ ይችላል። ሰዓት ራሱ ያኛው ጊዜ ላይ ብዙ ጨዋታዎች አሉ፣ ብዙ ነገሮች አሉ። ስለዚህ አዎ ኮልፌ
ብዙ ነገር አለ። እዛው ነው የተማርከው የሁለተኛ ደረጃ ትምህርት ቤት?
ሁለተኛ ደረጃ ትምህርት ቤት ከምኒልክና ምኒልክ እስከ 10ኛ ክፍል፣ ከዛ በኋላ 11ኛና 12ኛን ኮልፌ አጠቃላይ ትምህርት ቤት ነው የተማርኩበት።
እስከ 12ኛ ተማርክና
እዛ ተማርኩ። ከዛ በኋላ አዲስ አበባ ዩኒቨርሲቲ ከኛ ትምህርት ቤት ካለፉት ልጆች መሀል አንደኛ ሆኜ የተወሰነ ጊዜ ተማርኩ አዲስ አበባ ዩኒቨርሲቲ
ምንድን ነበር የተማርከው?
ፊዚክስ። 4 ኪሎ ነበርኩኝ።
ቁጥር ላይ ጎበዝ ነህ?
ቁጥር ላይ ከኋላ ቀኝ ኋላ ዙር ሲባል ጎበዝ ነኝ።
መጀመሪያ ላይ
አዎ፣ መጨረሻ ረድፍ ላይ ነው የምቀመጠው። ቁጥር ላይ ቁጥር ከኋላ አንደኛ ማለት ነው።
ስትዞር ከኋላ።
ቁጥር አልወደውም፣ አይወደኝም፣ አንዋደድም። በዚሁ ነው የምንቀጥለው። እንዋደድም ቁጥር ጋር ብዙ አንጣጣም።
ስለዚህ እናወራበታል ተመልሰን። አንድ ስልክ አለ፣ እሱን እናስተናግዳለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን። አቦ ይስጥልን።
ማን እንበል? ኬት ነው?
ገነት ከዘበኛ ሰፈር።
ገነት።
ከዘበኛ ሰፈር።
እሺ
ለሽሜ አድናቆቴን ለመግለጽ ነበር።
እሺ፣ አመሰግናለሁ ገኒ።
ተቀበላ።
እሺ፣ በጣም አድናቂ ነን።
እሺ
እንግዲህ እንወድሃለን ለማለት ነበር።
እሺ፣ thank you።
እና
አድናቆት ለመግለጽ ነው። ሌላ ጥያቄ ይኖርሻል?
ጥያቄ የለ፣ ያው ከዚህ በኋላ ምን ለመስራት እንዳሰበና የጻፋቸው መጽሐፍት ካሉ ምናምን ለማወቅ ነበር።
እሺ
ከሚዲያው ባሻገር ማለት ሌላ የሰራቸው ስራዎች ካሉ።
በጣም ነው የምናመሰግነው። ወደፊት ምን ለመስራት አስበሃል? የጻፍካቸው መጽሐፎች አሉ ወይ የሚል ጥያቄ ነው። ወደ እንግዲህ የወጣትነትን ጊዜ በብዛት ያሳለፍከው ኮልፌ ውስጥ ነው። ኮልፌ ብዙ ትዝታዎች አሉ። የባህር ኃይል የባህር ትራንስፖርት የገባኸው እዛ ኮልፌ ሆነህ ነው ወይስ ከስደት በኋላ ነው?
በፊት ነው፣ ከስደት በፊት ነው።
ከስደት በፊት?
የመጀመሪያ መስሪያ ቤቴ ነው። የባህር ትራንስፖርት ባለስልጣን ይባል የነበረ መስሪያ ቤት ልደታ ጋር፣ ልደታ ቤተክርስቲያን ምንድን ነው ስሙ ባልቻ ሆስፒታል ጀርባ ጋር ነበር ያለው። አሁን የመልሶ ማልማት ነው ምናምን ኮንዶሚኒየሞች ተሰርተውበታል እዛ አካባቢ ጋር። እዛ ነበረ ባህር ትራንስፖርት የሚባል የወደብ መስሪያ ቤት ነው። እዛ ነበር የምሰራው መጀመሪያ ስራ ስገባ እዛ purchaser ነበርኩኝ።
በምን ሙያ ነበር የገባኸው?
በ purchasing ስራ ነበር የምሰራው። እቃ ግዢ ነው። Purchaser ነበርኩኝ። የተወሰነ አመታት ሰራሁኝና ከዛ በኋላ ወጣሁ፣ ለቀቅኩኝ ከዛ መስሪያ ቤት።
ከዛ ወደ ቲያትር ቀጥታ ወደ ቲያትር ቤት ነው የገባኸው?
እዛ ግን የተወሰነ ጊዜ አይ ወደ ቲያትር ቤት አልገባሁም። ከዛ ወጣሁኝና ማለት አንደኛ ልጅነቱም አለ ያን ጊዜ ካለቆቻችን ጋር አንዳንድ ጊዜ አትግባባም አለ። ካለቃው ጋር ተግባብቶ ከመጀመሪያው ቀን አንስቶ ጡረታ የወጣ ሰው ካለ እርጉም ሰው ነው ማለት ነው። እንዴት ሰው እንደዚህ ሆኖ ይኖራል?
እሺ
እና መጋጨት ያጋጥማል፣ ማንም ሰው ጋር ያጋጥማል። እና ያን ጊዜ ተጋጨን በሆነ ጉዳይ ሳንግባባ ቀረን፣ በጣም ተራ በሆኑ ጉዳዮች ማለት ነው።
እሺ።
ከዛ ተጋጨንና ታግደሃል ከስራ ተባልኩ። መታገድን እኔ የወሰድኩት መሰናበት ከስራ መባረር ነው የመሰለኝ። So በቃ እኔም አልመጣም ብዬ ደብዳቤ ጽፌላቸው ቀረሁ።
በዛው ቀረህ። ስንት ዓመት ነበር የሰራኸው እዛ?
በዛው ቀረሁኝ። በቃ ወደ 4 ዓመት ገደማ ሰርቻለሁ።
4 ዓመት ሰራህ።
አዎ ከ78 እስከ 82 ዓመተ ምህረት በእኛ ሰርቻለሁ። ጩጬ ልጆች ነበር እኔና አንድ ሳሚ የሚባል ልጅ።
የሀገሪቱን የባህር ትራንስፖርት ከሚያቀላጥፉ ሰዎች መካከል ነበርካ?
እንደዛ ለማለት ያው ነው ትላለህ። ወዲያው ወዲያው ያው ነው ትላለህ።
ከዛ ያኔ እንደውም እኮ ትንሽ ኪስህ ደለብ ያለ እንደው ባለሀብትም ነበረ ሲባልም የሰማ።
ትንሽ ሳንቲሞች ነበሩ ያን ጊዜ የሚገኙ የነበሩ፣ የተለያዩ ስራዎች ይሰሩ ነበረ። ግን ያው የምንድን ነው ስሙ የመንግስት መስሪያ ቤት እንደመሆኑ መጠን ተደብቀህ ካልሆነ በስተቀር ፊት ለፊት የምትሰራቸው ነገሮች አይኖሩም፣ ዝግ ነው። ግን ውስጥ ለውስጥ የሚሰሩ ስራዎች አሉ። በቃ በእነሱ የተወሰኑ ሳንቲሞች የማግኘት ነገሮች ነበሩን። ግን አጠቃቀሙን ያው ቁጥር ላይ ታውቂው የለ እንዳልኩህ ነው።
ቁጥር ላይ ያው ችግርን
ቁጥር ጋር ሲደርስ ይመጣ ይመጣና ቁጥር ጋር ሲደርስ ባዶ ይሆናል።
ስራው ከተሰራ በኋላ ቁጥር ላይ ሲደርስ ከዛ በኋላ ወደ ስደት ነው የሄድከው ወይስ የት ነበር የሄድከው?
እንደዛ ነገር ማለት ነው። ከዛ በኋላ ወደ ስደት ሄድኩኝ። ውጭ ሀገር ኬንያ ነው የሄድኩት። ኬንያ የሄድኩት ወደ ካናዳ ለመሄድ፣ ኬንያ ስሄድ 83 ዓመተ ምህረት ሐምሌ ላይ ነው የሄድኩት። የመንግስት ለውጥ ነበር ያን ጊዜ፣ ግንቦት ኢህአዴግ ገብቶ እኔ ሐምሌ ላይ ነው የሄድኩት።
እሺ።
እና ኤምባሲ ስላልነበረው እዚህ ካናዳ እዚህ ጉዳይ ፈጻሚ ይሁን ምናምን አይነት ነገር ነበር ቢሮውና anyway እዚህ የጠየቁልኝ ሰዎች ኬንያ ኤምባሲው ስላለ እዛ ሂደህ process ማድረግ ጀምር ተባለ። ኬንያ ሄድኩኝ። ሳይሳካ ቀረ። እዛ ወደ አንድ አመት አካባቢ ይሆናል የቆየሁት።
ካምፕ ውስጥ ነበርክ?
ካምፕ ውስጥም ናይሮቢ ከተማም ውስጥ ነበርኩ። ናይሮቢ ከተማ ውስጥ እስከ ተወሰነ ጊዜ ድረስ ቆየሁኝ። በቃ የያዝኩት በጀት እየተመናመነ እያለቀ ሲሄድ የግድ ካምፕ መግባት ያስፈልጋል። Otherwise መንገድ ላይ ትወጣለህ። ምርጫው የራስህ ነው። መንገድ ስላልነበራት ኬንያ የሚወጣበት መንገድ ስላልነበራት ካምፕ ነው የነበርኩት።
አዎ። በነገራችን ላይ እዛ ካምፕ ውስጥ ሆናችሁ በዓሉን አላስታውሰውም። ምናልባት ወይ ፋሲካ ይሆናል፣
አይደለም፣ አዲስ ዓመት ነው እንጂ አዲስ ዓመት ነው።
አዲስ ዓመት ነው። እስቲ እሺ
ይኸውልህ ያን ጊዜ እንዳልኩ ነው ኢህአዴግ ሲገባ ወታደሮች በርከት ያሉ ወታደሮች አምልጠዋል። ያን ጊዜ ያው የግድ ነው ማምለጥ አለብን። ስለዚህ እዛ ካምፕ ውስጥ ሁሉም ሰው ትዝታ አለው። አብዛኛው የቀድሞ መንግስት ወታደሮች ናቸው። በእርግጥ ብዙ ጊዜ ኖሯቸው ወደ ከተማ የሚመጡበት ጊዜ አልነበረም፣ እውነቱን ለመናገር ግን የተወሰነ እረፍት ይሰጣቸዋል። ለምሳሌ የተወሰኑት ለፋሲካ እረፍት ይሰጣቸዋል። እነሱ ሲመለሱ የተወሰኑት ለገና እረፍት ይሰጣቸዋል፣ ለአዲስ ዓመት እንደዚህ እየተቀያየረ ነው። ጦሩ ውጊያ ላይ ነው ያለው ሰሜን።
እሺ፣
ግን በዓላትን በደንብ ያውቃሉ ሁሉም ቢሆኑ። ሰው ምንድነው የሆነው? እዛ ካምፕ ውስጥ እያለን ያው ትቀላለዳለህ፣ ትጫወታለህ ምናምን እና መስከረም 1 ዋዜማ ላይ ነው መጀመሪያ የሆነው የቡሄ ላይ ሁሉም ሰው ይሄ የበቆሎ ገንፎውን ወደ ቂጣነት ተቀይሮ እንደ ቡሄ ዳቦ ተጋግሮ ምናምን የሆነ mood አሳልፈናል።
ለማስመሰል ሞክራችሁ።
ለማስመሰል ነው የምትሞክረው፣ ምንም ጥያቄ የለው።
እሺ
አዲስ ዓመቱ ላይ ጠዋት ላይ መስከረም 1 ጠዋት ላይ አንድ ምን እንደነካው የማናቀው በጣም ፎጋሪ ልጅ አብሮን ያለ ልጅ ነው።
እሺ፣
ሁሉም ወታደር ይፈራል። አንደኛ ቢመለስ አሁን ያለው መንግስት ምን ሊያደርገኝ ይችላል አይታወቅም፣ ገና ነው። ግንቦት ነው የገባው ኢህአዴግ።
አሃ
መስከረም ላይ እንዲህ ነው እንዲያ ነው የምትለው ባህሪውን ገና አታውቀው። በዛ ላይ ወታደር ስትሆን ደግሞ ተጠራጣሪ ነህ። ኑ ብለው ሰብስበው አንድ ነገር ቢያደርጉን ብሎ ስለሚያስብ አልመጣም ገና።
እሺ፣ ተመልሰው መጡ።
መጨረሻ ግን ተመልሶ መጥተዋል። Repatriate ተደርጎ ተመልሶ መጥተዋል። ምንም ሰላም ነበረ።
አ አ
Anyway የዛን ሰዓት ግን ሁሉም በሀሳቡ ተኝቶ ተኝቶ ድንኳን ውስጥ ይሄ የካምፕ ነው የስደተኞች ካምፕ ድንኳን ውስጥ ለጥ ብሎ ግን ነቅተዋል። ጠዋት ወታደር በእንቅልፍ የለውም ታውቃለህ።
አ አ
ጠዋት ተነስተው በቃ ዝም ብለው ያስባሉ ስለ ልጆቻቸው። አሁን ዛሬ መስከረም 1 ነው። እቤት በሆን ኖሮ በግ አርዳለሁ፣ ቅርጫ ይኖራል፣ ዳቦው ተደፍቶ ተቆርሷል፣ ይሄኔ ጠላው ምናምኑ እያለ እያሰቡ እያሉ ካምፕ ውስጥ አንዱ የበቆዳለው my God እንዴት እንደሆኑ ልነግርህ አልችልም። ጺማም ምናምኖች ናቸው። እኔ ይታየኛል እዚህ ላይ ይሄ ውሃ እንባቸው ገብቷል። ልክ የሆነ ዝናብ የመታው በጣም የሚያሳዝን ነገር ነበርና ሲያዩት አላወቀ እሱ መቀለዱ ነው ማሳቁ ነው እኮ።
ምን አውቆ ነው እሱ?
እኛ እኮ ቲያትር ነገር እኮ እርስ በርስ እንፎጋገራል እንደ እኛ ራሳችን ነው ሄደን በቃ ብለው እና በቃ ምን እንዳይመቱት የሚያውቁት ልጅ ነው። ዝም እንዳይሉት አጉል ወረ በጣም ከባድ ከባድ ነገር ነበር የሚያሳዝን።
ግን ካምፕ ውስጥ በቃ ሽብር ተፈጠረ። በጣም
ደግሞ ከኛ ቀጥሎ ነገር ካምፕ ጋር ከኛ ድንኳን ቀጥሎ ካለ ድንኳን ነው የወጣው። ገና ልክ እንደወጣ አውቆ በቃ
የቆዳ ያለው እያለ ይሄዳል።
አለን በቃ በቆዳ ያድርገውና
ከዛ በኋላ ካምፕ ውስጥ የነበረ ነገር ብዙ ታሪኮች እንደነበሩ አውቃለሁ።
አሉ
ግን ትኩረታችንን እዛ ላይ ማድረግ ስላልፈልግ ከካምፕ እንውጣና ከዛ በኋላ ተመለስክ።
ካምፕ ከካምፕ እንውጣ እንውጣ።
አዎ፣ ከዛ በኋላ ተመለስኩኝ ወደ ሀገር የመጣው።
እሺ፣ ወደ ቲያትር ቤት ገባ።
አይ፣ ቲያትር ቤት ከመግባቴ በፊት እዚህ ቆየሁ። በቃ ለረዥም ጊዜ ቤቴ ነበርኩኝ። የማነባቸውን ነገሮች አነባለሁ። እንደዚህ እና እንደዚህ የመሳሰሉ ነገሮች ስል ቆይቼ የሆነ ክፍት የስራ ቦታ የወጣ በሬዲዮ ሰማሁኝና እሱን ለመቀጠር ነበረ ሲሄድ የነበረው። ሲሄድ ቦታ ነው የተሳሳትኩት። ያ ነገር የነበረው አሜሪካን ኤምባሲ አጠገብ የሚገኝ የባህር ኃይል መስሪያ ቤት፣ የኢትዮጵያ የባህር ኃይል መስሪያ ቤት የሚባል የነበረ እዛ ነበረ ለካ ማመልከት የምትችለው። እኔ የሄድኩት ቅድስት ማርያም ያለው የባህር ኃይል መስሪያ ቤት የሚባለው እና እዛ ሳይሳካ ሲቀር ምን አደርጋለሁ በቃ ልመለስ ብዬ ልመለስ ስል የነ ተስፋዬ ሲማን ማሰልጠኛ እዛ ፊት ለፊቱ ጋር አየሁት ማለት ነው።
እሺ።
ይዣለሁ ማስረጃዎችን። ከዛ ተስፋዬ ሲማ ጋር ተገናኘን። ከተስፋዬ ሲማ ጋር ቲያትር ኮርስ ወሰድኩ። መጀመሪያ ኮርሶቹን ወስጄ ከዛ ወደ ቲያትር ቤት አለፍን። የመጀመሪያዎቹ ጥሩ ውጤት ያላቸው ልጆች ተብለ በእንትን እኮ ነው፣ በአማተር ተዋናይ ተብለ ነው እንጂ ቅጥር አለንማ።
የት ቲያትር ቤት ነበር? አማተር። አዎ፣ ክበብ።
ማዘጋጃ ቤትም የኢትዮጵያ ብሔራዊ ቲያትርም እንሰራ ነበር በአማተርነት።
እየተዘዋወራችሁ ነበር የምትሰሩት።
እና እኔ ወደ ኢትዮጵያ ቴሌቪዥን ከመምጣቴ በፊት መጨረሻ ላይ የሰራሁት ሁለት ነው ምናምን ቲያትሮች ነው የሰራሁት። ብሔራዊ ቲያትር ነበር የምንሰራው፣ የፌዝ ዶክተር የሚባል ቲያትር እሱን ነበር የምንሰራው። የኢትዮጵያ ቴሌቪዥን ማስታወቂያ አውጥቷል ተብሎ ሰለሞን ሀጎስ አሁንም ድረስ አለ፣ አዲስ አበባ ማዘጋጃ ቤት ተዋናይ ነው። እነሱ ናቸው የኔን እንትን ከማዘጋጃ ቤት ተወዳድሬበት የነበረ እና ወድቄ የነበረበትን document አንስተው እዚህ ኢትዮጵያ ቴሌቪዥን አምጥተው ሰጥቷቸዋል።
ያኔ እዚህ ሳይሆን ማዘጋጃ ቤት እያለ።
ማዘጋጃ ቤት፣ አዲስ አበባ ማዘጋጃ ቤት እኔ ያለሁ መጥቼ ያስቀመጥኩት ወረቀቱን እና ስማችን ወጥቷል ፈተና ስላለ ተመዝግኑና ምናምን ተብሎ ከዛ ስምህ ወጥቷልና እና ኢትዮጵያ ቴሌቪዥን ሂድና ተከታተል አሉኝ።
እሺ።
እንዴት ነው ስሜ የሚወጣው? አስበው፣ እኔ አላውቀው ኢትዮጵያ ቴሌቪዥን እንዴት ነው የሚወጣው ስሜ? ኧረ ግድ የለም ያው ስምህ ወጥቷል ምናምን። ከዛ ሄድኩኝ ማለት ነው ኢትዮጵያ ቴሌቪዥን ሄጄ ሳይ ያለ እውነትም ምናምን ተፈተንኩኝ። ያለ ወደ መዝናኛ ክፍል ገባሁ።
ወደ መዝናኛ ክፍል ላይ ገባው።
120 ፕሮግራም።
አዎ፣ በመዝናኛ ክፍል ከገባ በኋላ የነበረውን የማስተዋወቅ ሂደት በተለይ ይሄ የበዓል ፕሮግራም ላይ የነበረህን አንድ ቪዲዮ ተከታትለን እንመለሳለን። Clip two።
ሙዚቃ ለዓመት በዓል ገበታ ሲቀርብ እንዴት አንጀት ያርሳል መሰላችሁ! በእውነት አዎ። እዚህ ጥሪያችንን አክብራችሁ የዝግጅታችንን ገበታ ለመቋደስ አብራችሁን እየተካፈላችሁ ያላችሁት የዚህ እድምተኞቻችን በሙሉ እንኳን አደረሳችሁ። ለዝግጅቱ ዋና ፕሮግራም ለፕሮግራማችን ዋና መሪው ለፕሮግራሙ መሪ ለታምራት ታደሰ እንኳን አደረሰህ። ለዝግጅቶቹ ጠቅላላ አስተባባሪ ለግርማ ደገፋ እንኳን አደረሰህ። ለስራ ባልደረቦቼ ለነ አይነ ባሰግድ፣ ለነ እንግዳ ዘርነጋ፣ ለነ መልካሙ ደምሴ፣ ለነ መኮንን ገብረ ሊባኖስ እንኳን አደረሳችሁ። ይህንን ዝግጅት ከልዩ ስቱዲያችን ማለት እዚህ ከመጣችሁ ተንቀሳቃሽ ስቱዲዮአችን ውስጥ በመሆን በቴክኒክ እያቀላጠፋችሁ ያላችሁትና አሁን እዚህ ፊት ለፊቴ ቆማችሁ በካሜራ እኔን እየተመለከታችሁ ያላችሁ የስቱዲዮ የካሜራ ሰዎቻችን በሙሉ እንኳን አደረሳችሁ። ይህንን ዝግጅት በምናቀርብበት ጊዜ ከጎኔ በመሆን አልፎ አልፎ ጣልቃ እየገባሽ የምትረጅኝ እህቴ ውዷ ገነት ቲቶ ሆይ እንኳን አደረሰሽ። ማን ቀረኝ? ማን ርግ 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 ትልቅ ሰው ረሳው። ራሴው ሽሜ እንኳን አደረሰኝ፣ እንኳን አደረሰኝ። ለዛሬው ዕለት ጭውውት ልጋብዛችሁ። የጥምቀት በረከት ይላል። በረከተ ጥምቀት ይላል። ወደ ግራ ሳነበው ጥምቀት በረከተ ይላል።
እንግዲህ
እንኳን አደረሳችሁ።
ምን ተሰማ ስታየው?
በጣም ነው ደስ የሚለኝ እነዚህን ሳያቸው፣ እነዚህን ክሊፖች ሳያቸው የዛን ጊዜ የነበረን ስንሰራ የነበሩትን መንፈሶችና እንሰራበት የነበረውን የ group ስሜት፣ ልጆቹን ደግሞ እነ ግርማ ደገፋ፣ እነ መልካሙ ደምሴ፣ እነ አስረስ፣ ሌሎችም አሉ፣ ነፍሷን ይማረው እነ እንግዳ ዘር፣ ብዙ ያለፉም ጓደኞች አሉን። እነሱን ሁሉ እነሱን ነው የማስታውሰውና ለእሁዱ እኮ የሚገርም በ15 ቀን ነው የሚደርሰን የነበረው። አንዳንድ ጊዜ አንድ ሳምንት እኔና ገነት ቲቶ፣ ከዛ በሚቀጥለው ጥበበ ታምራትና የሆነች ልጅ ማን ነበር ስሟ? ብቻ እነሱ እንደዚህ ነገር ነበር። በየ15 ቀኑ ነው የሚደርሰን። እሁድ ይሄንን እንሰራና ለሚቀጥለው 15 ቀን እሁድ ሰኞ ጀምረን እንዘጋጃለን። መዘጋጀት ጀምረን እንደዚህ ያህል ተውጠን ነበር የምንሰራው። እነዛን ጊዜዎች ነው የሚያሳየኝና በጣም ሁሉ ብዙ ጊዜ መጥቼ ጠይቄ አውቃለሁ። እባካችሁ የእንትንም አለና አውጡት እያልኩኝ ጠይቃለሁ እንዲታይ።
ገና እናያለን፣ ገና ብዙ እናያለን። አሁንም የተወሰኑ ክሊፖች አሉ፣ እነሱን እናያለን።
በጣም
አሁን ስልክ መስመራችን ላይ አንድ ተመልካች አሉ።
እሺ።
Hello፣
ጤና ይስጥልኝ።
ጤና ይስጥልን።
እንደምናችሁ?
ይሄን ድምፅ አታውቀውም?
አቤ ከቤ ካሰላ።
አቤ ከቤ ካሰላ
እንደምን ናችሁ ብሩኬ?
እንደምን አለህ አቤ?
ሰላም ናችሁ?
እኛ በጣም ደህና ነን።
ዛሬ እኔ እንደው ወዳጄ ሽሜ ስለገባ ነው እንጂ አሪቡን ትቻለሁኝ። አሪቡንም እንደው አልሳተፍም ብዬ ቆርጬ ነበረ።
ምን ነው ምን ነው?
ምን ነው?
አይ ሰዓት ነው፣ ሰዓት የለም ሽብዬ። አሁን ለአንተ አንድ ሰዓት በቂ ነው። በቂ አይደለም፣ በቂ አይደለም። ሽብዬ እንኳን ደህና መጣህልኝ።
እንኳን ደህና ቆየህኝ አቤ።
ሰላም ነህ ሽሜ?
እግዚአብሔር ይመስገን ሰላም ነው፣
ቤተሰብ ሁሉ ሰላም ነው?
ሁሉ ሰላም እግዚአብሔር ይመስገን። እንዴት ነው አሰላ?
ዛሬ ስለቀረብክ በጣም ደስ ብሎኝ ነው ሽምዬ። ምክንያቱም ለአንተ ያለኝ አክብሮት፣ አድናቆት፣ ትልቅ power ያለህ ሰው ነህ፣ ትልቅ እውቀት ያለህ ሰው ነህ። በተለይ ከሚዲያው ጋር የማናጣህና ትልቅ እውቀት የምታስጨብጥ ደግሞ ትውልድን መፍጠር የምትችል ትውልድን ማፍራት የምትችል ቀናኢና በጎ ሰው ስለሆንክ እኔ በጣም በጣም ትልቅ አክብሮት አለኝ። ማን
ሽሜ
ሽምዬ፣ እኔ አንድ ነገር በአንድ ወቅት የተናገርከው ነገር አለ።
አመሰግናለሁ።
ከዚህ የሚገርም ነገር ብሩኬ፣ መቼ አሁን እኔ ሽሜ ማታ ማስታወቂያውን ስላየው ነው እንጂ አሁን ሱቅ ሆኜ ነው የምከታተለው።
ወይ
ምን እንደሆነ እንዴት ለብሶ እንደመጣ እንዴት ሆኖ እንደቀረበም አላየሁኝም። ቴሌቪዥን እየተከታተልኩኝም አይደለም። በቴሌቪዥን ስራ ወቅት በነበርክ ጊዜ ሽሜ የቴሌቪዥን ስራ እርር ቅጥል የሚያደርግ ነው ያልክበትን ጊዜ አስታውሳለሁኝ። እንደው እስቲ እንደው ከእናንተ ተሞክሮ የሚያሳርረውና የሚያቃጥለውን በአሁን ጊዜ እርግጥ ምንም ነገር የሚንቀሳቀሱበት ሁኔታ የለም። ሁሉ ነገር ቢሮ ነው። ሁሉ ነገር ላፕቶፕ ላይ ነው። የሚመጣላቸውን ነው እንጂ እናንተ የማትሄዱበት ዶሮ ማነቂያ ሁሉ እየሄዳችሁ ሙዚቃ ፍለጋ ሁሉ የምትፈልጉበትና የምትዳስሱበት ሁኔታ ነበረ። እንደው ያንን ለተሞክሮ እንዲሆን እንድትነግረን ደስ ይለኛል። አንድ ጥያቄ እሱን እጠይቅሃለሁ። መቼስ ከሳጥበት ነው። በአንድ ወቅት ልክ ቴሌቪዥን በተቀጠርክበት ጊዜ ኃላፊዎቹ ሙዚቃ እንድታስተዋውቅ ብለው የአለማየሁን የሺህ አረጊቱን
አዎ አዎ
አዎ እየሰማን ነው።
ሄሎ
እየሰማን ነው።
የመሐሙድን የሺህ አረጊቱን የመሐሙድን የወይን አረጊቱን የአለማየሁ እሸቴን ደግሞ የሺህ አረጊቱን የሚለው ሙዚቃ አስተዋውቅ ብለው ሽሜን አያውቁትም፣ እንደ ሽወዳ አድርገው አስገቡህ። ያን ጊዜ ያደረግከው ነገርና የመለስከው ያስተናገርከውን ነገር ብትነግረኝ ደስ ይለኛል።
ስልኩ ተቋረጠ።
መጨረሻ ጥያቄ ብሎ ሊሆን የሚችለው እድሜ ስንት ነው ሊል ይችላል።
ገምት፣ እሱን ትናገራለህ። ወደ ተቀጠራችሁ
አዎ
2 ዓመት ነው የሰራው የእሁድ መዝናኛ ላይም እሁድ 120 ላይ
እሁድ መዝናኛ ላይ፣ እሁድ መዝናኛ ሳይሆን 120 ፕሮግራም ላይ 2 ዓመት ከምናምን ነው የሰራሁት። እኛ መስከረም 87 ገባን። ከዛ እኔ ወደ 89 አጋማሽ ላይ ወደ ማስታወቂያ ክፍል መጣሁ ማለት ነው። ስንገባ በዛው እየመለስ ነው እንድንሄድ ያቤ ከቤንም ጥያቄ 120 እንግዲህ እንሰራ በነበረበት ጊዜ አሁን ውይይታችንን የሚያቋረጥ ነው ክሊፑ ሲታይ ድረስ ያለው ነገር እንሰራና በየ15 ቀኑ ነው ተራ የሚደርሰን። Material ፍለጋ ወይም ሰው ምንድን ነው ስሜቱ የሚለውን ነገር ለመፈለግ ዶሮ ማነቂያ ያው ማዘጋጃ ቤት ፊት ለፊት ጋር ነው ዶሮ ማነቂያ ያለው። እዛ አካባቢ የሚመጡ ሰዎች አሉ፣ ለተለያዩ ጉዳዮች የሚመጡ መናኸሪያ ነገር በለው አውቶቡስ ተራም የምናውቃቸው ሰዎች አሉ። የተለያዩ ቦታዎች ላይ መረጃዎች እንሰማለን። እንትን የለም ያኔ face ና book ያለው የኔ face ና አጠገቡ መጽሐፍ ነው እንጂ ያለው ፌስቡክ የለም።
የለም ሌላ
አዎ፣ ስለዚህ የምናጣራበት ነገር local የሆነ ምንጮችን ነው የምንጠቀመው። ሰዎች እንደሚፈልጉት እንደዚህ እንደዚህ ቪዲዮ ቤቶች እንሄዳለን። አዲስ የወጣ ሙዚቃ ካለ ይዘን እንመጣለን። እንትን ለማድረግ እንሞክራለን፣ ለማስቀረጽ እንሞክራለን። ግን ብዙ አይደለም፣ በመጠኑ ነው እሱን የምናደርግ የነበረው። ሌላው ያው የፈተናው ጊዜ ላይ የነበረው ነው። ለፈተና የቀረበልን ነገር 120 ስንፈተን አየር ላይ ቢሆን አሁን ምንድን ነው አንድ ጋዜጠኛ ሊፈተን የሚችለው ወይም የፕሮግራም አቅራቢ ሊፈተን የሚችለው ነገር ምንድን ነው? አየር ላይ ስህተት ቢፈጠር እንዴት አድርጎ ነው ስህተት ሳያስታውቅ ስህተቱን ማለፍ የሚችለው ነው እሱ ነገር ስለሆነ በዛ ላይ ደግሞ አድማጮች ናቸው ወይ እነዚህ የሚያስተዋውቁት ሰዎች ራሳቸው ያዳምጣሉ ወይ ሙዚቃ ያውቁታል።
ኪነ ጥበቡ ምን ያክል ያውቁታል?
እሱን ነገር ነው። ስለዚህ ምንድነው ያደረጉት?
የሺ ሀረጊቱ ብሎ አለማየሁ እሸቴ ነው የተጻፈው። እንግዲህ አለማየሁ እሸቴ ከሆነ የወይን ሀረጊቱ ነው፣ ወይም ደግሞ የሺ ሀረጊቱ ከሆነ ጋሽ ማህሙድ ነው ማለት ነው እንግዲህ የሚሆነው ማለት ነው አለ በጭንቅላት ይመጣል። ስለዚህ የሺ ሀረጊቱ በማህሙድ አህመድ ብለህ መስራት አለብህ። አንድ የጋምቤላ ሙዚቃ ከደቡብ እንጋብዛችኋለን ይላል። ጋምቤላ ያለው ሌላ ቦታ ነው፣ ደቡብ ሌላ ቦታ ነው። እነዚህንም check ታደርጋለህ።
ይሄ fact editing ነው የሚባሉት አይደለ? ራስህ አየር ላይ ሪፖርተሩ እንኳን ቢሳሳት አንተ ማስተካከል አለብህ የሚለውን
በቃ የመጀመሪያ ዙር ማጣሪያ የሚሆነው እኮ እዛው ላይ እኮ ነው። ይኸው እኮ ራስህ ነው የወደቅከው፣ እኛ አልጣልንህም ነው ሊሉ የሚችሉት አይደል እንዴ? እንደዛ አይነት ነገሮች ነበሩ። ይሄን ነገር ይመስላል እንግዲህ ያለፍንበት። ከዛ በቃ 2 ዓመት ሰራሁኝ፣ ወደ ማስታወቂያ ክፍል መጣሁ።
አዎ፣ እዛው የ120 ፕሮግራም ላይ የነበራችሁ አቀራረብህም የምታወጣቸው ቃላቶችም በተወሰነ መልኩም ይሄ ፈጠራ የታከለባቸው እንደነበሩ ነው።
አዎ
አሁንም አብረው ሲሰሩ የነበሩ ሰዎች አሁን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ተብሎ ተሰይሞ አብረው የሰሩ ሰዎችም የነገሩንና ይሄ በተለይ የተለየ አቀራረብ ይዞ ለመምጣት የምታደርጉት እስከ ምን ድረስ ነበረ ርቀቱ የምትሄዱት?
እንግዲህ አንድ ሰው የመዝናኛ ፕሮግራም ውስጥ ሲሰራ ራሱ ካልተዝናና እንዴት አድርጎ ነው ሊያዝናና የሚችለው? ሲጀመር ፈጠራ ነገሮች መጨመር አለባቸው የሚባለው ሲጀመር አንድ ሰው አሁን እንዳልኩ ነው፣ ሊያዝናና ከሆነ ራሱ መጀመሪያ መዝናናት መቻል አለ፣ ዘና ማለት መቻል አለበት፣ መዝናናት መቻል አለበት።
መዝናናት።
ስለ የሚዝናናበት ነገር ምንድን ነው ነው እንጂ መዝናናት መቻሉ አያጠያይቅም። ዘና የሚያደርጉ ነገሮች ከሆነ የምትፈልገው ቃላት መደጋገም ያሰለቸዋል ሰው። አድማጮቻችን እንደምንላችኋል፣ ተመልካቾቻችን እንደምንላችኋል፣ አብሮነታችሁ አይለየን። ይሄ ሁሌ ሲሰማው የሚሰለቸው ነገር ነው የሚሆነው። ስለዚህ ዘወርወር ባሉ ነገሮች ነገሮችን ማቅረብ ማለት ነው። እኔ እናንተ እየተከራከርን ለምሳሌ አሁን የስፖርት አምባ ፕሮግራም ይቀርባል አይቀርብም? አዎ ደምሰው መርድ ነው አዘጋጁ አይደለም ወይስ እንደዚህ ነው ምናምን ራሱን እኮ ነው እያስተዋወቅ ያለው። እንደዚህ አይነት ነገሮችን እናደርጋለን። ልክ ሰዓቱ ሲመጣ line up ኡን ስናየው line up ማለት line up ማለት ነው line up ነው እና እሱ ቅደም ተከተሉን ስናየው ነው የሚመጣልን።
የፕሮግራሙ ዝርዝር ቅደም ተከተል እንደማለት ነው።
ከዛ የሆነች ነገር እናገኝበታለን እዛ ውስጥ አንድ ነገር ልፈልግ ያለ ሰው አያጣም አይደል? በቃ የሆነች ነገር አያጣም፣ አተናናቅም። ይሄ ነገር ለመደብን ስንናገረውም ስናቀርበውም ለሰው በዛ አይነት መንገድ መሆን ቢቻል ጥሩ ነው ብለን ማለት ነው። ያኛውን ይሄ formal ይሆን ሆናል አይደለም እንደምን ዋላችሁ የሚለውን የትም ጊዜ አናጣውም። በዚህ ምክንያት እንደዛ ነው የምናደርገው
ልክ ነው። እናንተ ከቲያትር ዓለሙም ስለመጣችሁ ይሄ ጥበብ የሚባለውን ነገር ሰዎችን የማዝናናት ሰቅዞ የመያዝ ስጦታውም ነበራችሁና እንትኑ challenge አልነበረውም ስትገቡ እንደዚህ አታር
ነበረው። መጀመሪያ ተመልካቹ ያለመዳቸው ሰዎች መጣንበት የሆኑ ምን ጦጣዎች መጡ ነው በቃ መጀመሪያ የሚለው ግራ ነው የሚገባው። ሁል ጊዜ አዲስ አቅራቢ ሲመጣ ምንድን ነው ደግሞ ይሄ የሚለው ምናምን ይልሃል። ገና እስኪለማመድ ከተብላላለት በኋላ ይለምድሃል። ከዛ አንተም ትለምደዋለህ እሱም ይለምድሃል ማለት ነው። እኛ ኢትዮጵያ ቴሌቪዥን ስንገባ ኮርስ ተሰጥቶናል። የ presentation course የተወሰነ ተሰጥቶናል። ከዛ በተረፈ ግን ያለውን በራስህ ንባብ ነው የምታዳብረው፣ ይነግሩሃል። ትምህርት ቤት እያለን ትዝ ይላችኋል አይደል? አስተማሪ የሚነግረው 5% ነው፣ እናንተ 95ቱን አልተባላችሁ? ልክ እንደዛ ማለት ነው። እና እኛ 95ቱን እየሞላን እያነበብን ነው የምንሰራው የነበረው። እና በአቀራረብ ደረጃ ላይ የምንችላቸውን ጥሩ ነገሮች ለማድረግ ለማምጣት ነው የምንፈልገው። እናነባለን። ንባብ ግድ ነው። መጽሔቶች፣ Reader's Digest በል የሀገር ውስጥ መጽሔቶች፣ የሀገር ውስጥ ጋዜጣዎች የተባሉ ነገሮች እነሱ ሁሉ እንሰማለን። ቴሌቪዥን ነው የምንውለው፣ መተን ቢቢሲ ምናምን እናያለን። ሳተላይት ዲሽ ነበረ እና እናያለን። ያን ጊዜ በየቤቱ አልነበረም። በየቤቱ እኛ ነበርን ያለ ነው።
በየቤቱ እናንተ ነበራችሁ።
አዎ መዝናኛ እንዳሁኑ ዲሽ
ሰፊም ነበር አማራጭ፣ ተመልካቹ አማራጭም ስለነበረው እናንተን የመከታተሉ እድል ሰፊ ነበር።
አዳም ሔዋንን እንደሚወዳት ነው እኛን የሚወደን ተመልካቹ። ምን አማራጭ አለው? ያን ጊዜ የነበረው ኢትዮጵያ ቴሌቪዥን ብቻ ነው። ሬዲዮ ላይ ስትሄድ ኤፍኤም የሚባል አልነበረም። አንድ የኢትዮጵያ ሬዲዮ ብቻ ነው የነበረው። ስለዚህ አዳም ሔዋንን እንደሚወዳት በስርዓት ቁጭ ብሎ አይነት ነገር ነበር፣ አማራጮች ስላልነበሩ። ስለዚህ እኛም ክብደቱን እናውቀዋለን።
አሁንም አሁን ቀጥዬ የምጋብዝህ ቪዲዮ ከጥላሁን እልፍነህ ጋር ማዘጋጃ ቤት የበዓል ፕሮግራም ስትመሩ የተፈጠረውን ነገር ነው።
እስቲ
ክሊፓን ተከታትለን እንመለሳለን።
በደስታን investor እውቅና የተሰጠኝ፣ ብዙ ፈገግታዎች በባንክ ቤት ያለኝ፣ ሁለት አፍ ጀበና አድርጎ የፈጠረኝ Ethiopian funniest domestic comedy ጥላሁን እልፍነህ እኔ ነኝ። እንግዲህ Happy New Year፣ ሄድኩኝ።
ከእናንተ ከተመልካቾቻችን ፊት ለፊት ወይም ከኛ በስተጀርባ ከእናንተ ከተመልካቾቻችን
ጥላሁን እልፍነህ ከኋላህ አብራችሁ ነው የወጣችሁት፣ እየተቀባበላችሁ አስተዋወቃችሁ።
ጥሌ አወራን
እሱ መግባት ፈለገ በምን ምክንያት እንደሆነ እና እያስተዋወቀ ከኋላ አንተ እያስተዋወቅ እሱ መጋረጃ ነው የሚፈልገው።
አንድ ሆኖበታል። አዎ መጋረጃዎቹ አዎ ልክ ነው። አይ የማዘጋጃ ቤቱ መጋረጃ ምንድን ነው መሰለህ፣ ይሄ እንደዚህ እንዲህ zigzag zigzag ነገር ሆኖ በየትኛው ጋር ልግባ ነው የምትለው እንትን ይመስልሃል። ስትገልጠው አሁንም ድፍን ነው፣ ስትገልጠው አሁንም ድፍን ነው።
ሁሉም በር ነው ይመስለው የመጋረጃው
አዎ ለነገሩ እኮ ጥሌ እንደ ብርድ በቀዳዳ ማለፍ የሚችል ልጅ ነበር። የዛን ቀን ምን እንዳስቸገረው እንጃ እንጂ እንደ ብርድ በቀዳዳ ውስጥ ማለፍ።
በየትኛውም በኩል ስልክ ይኖረናል።
እሺ
Hello፣ ጤና ይስጥልን።
አቤት፣ ጤና ይስጥልን።
ማን እንበል? ከየት ነው?
መላኩ አምባው ከወሎ ደሴ።
መላኩ አምባው።
መላኩ አምባው እንደምን ነህ?
እግዚአብሔር ሽሜ ዋደደ።
ሰላም ነው ወይ?
እዚህ ዛሬ በማየቴ በጣም ደስተኛ ነኝ።
Okay
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ነው ወይ? እንዴት ነው?
እኔ በቃ አንድ ነገር ነው፣ ስለ ወሎ ደሴ ትዝታ እንደሚኖሩ ተስፋ አደርጋለሁ። ረዥም እድሜና ጤና እንዲሰጥህ እመኛለሁ። በጣም ነው የማደንቀው። ወርቃማው ድምፅህን ደግሞ ዘላለም እግዚአብሔር ለአንተ ጋር እስከ መጨረሻው ይኑር።
አሜን።
የምትሰራቸው የምታደርጋቸው አርአያነት በጣም በርካታ ናቸው። ቀረብ ብዬም ስለማቅህ በማታምንበት ነገር ላይ ምንም መደራደር የለም። ይሄ ደግሞ ቀደም ብለን እየተናገርከው እኔ በቅርብ የማውቀው ነገር ነው። አንድ ጥያቄ ብቻ ነው፣ አየር ጊዜ ብዙ ሊኖረው ስለማይችል፣ እንደው ተተኪዎችን ለማፍራት ከታች ላሉ አንተም ሆንክ አንተም መሳይ ባለሙያዎች ምን አድርጋችኋል? ካላደረጋችሁትስ ወደፊት ምን መደረግ አለበት? ሰው ለራሱ ብቻ አይደለም የሚኖረው፣ ለሌሎች መኖር አለበት። ተተኪውን ትውልድ አንጾ ቀርጾ ለተሻለ ማሸጋገርን የሚጠይቅ ስለሆነ ይችን ጥያቄ ብቻ እንድትመልስልን። በተረፈ እወድሃለሁ፣ አድንቃለሁ። ለወደፊት መልካሙን ሁሉ እንዲገጥም እመኝልሃለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
መላኩ እናመሰግናለን።
አመሰግናለሁ።
እሺ፣ እኔም እግዚአብሔር ይስጥ፣ አመሰግናለሁ።
እሺ እንግዲህ ያኔ 120 ውስጥ ከነበሩ ባልደረቦች በጣም ስለ ክፍያው እናወራ መጀመሪያ። ይሄ ስለ ዝነጣው ከማውራታችን በፊት ሰዎችም ለማነጻጸር እንዲመቸን
ክፍያውን ልክ ነው። ክፍያውን ማውራት እንችላለን። የሚከፈለን የነበረው በአንድ የማስተዋወቅ መድረክ 100 ብር ነው።
100 ብር።
100 ብር። ስለዚህ 200 ብር ይደርሰናል። ከ200 ብር ላይ በወር ሁለት ጊዜ ነው።
ስንቴ ታስተዋውቃላችሁ በወር?
15 ቀን ነው የሚደርሰን። 15 ቀን አንዳችን፣ በ15 ቀን ሌላችን ይደርሰናል።
200 ብር።
አንዳንድ ጊዜ ምን ይሆናል? ባለ 3 ባለ 5 ሳምንት ወሮች አሉ። ለምሳሌ 1፣ 8፣ 15፣ 22፣ 29 ነው። ሁሌም እሁዶቹ እንደዛ የሚሆኑበት ጊዜ ከደረሰ 300 ብር ይደርሳል ማለት ነው።
የዛን ጊዜ በቃ ፌሽታ ነው።
እንዴ የብሩ አቅም ትልቅ ነው። የብሩ አቅም ትልቅ ነው።
እሺ
ቆይ ልንገርህ እንጂ
እሺ እሺ
200 ብር ሲደርሰን 8 ብር ታክስ እንከፍላለን። ይቆረጥና 192 ብር ይደርሰናል።
እሺ
ከዛ እኔ በዛ ሰዓት ላይ በደንብ አስታውሳለሁ። ለማዘር ሁሉ የሆነ ነገር ሰጥቼ ይተርፈኛል።
በወር
የሆነች ነገር ሰጥቼ ከዛ በወር ላይ ይተርፈኛል። ይገርመኛል ይመስለኛል ስለምትመርቀኝ ይበቃኛል ያ ብር። እናትህ እኮ ከመረቀችህ እኮ ለምን አሁን ድረስ አሁን 192 ብር ወር ያደርሳል። እርግጠኛ ሆኜ ልንገር፣ ምርቃት ካለው ይተርፍሃል።
ልክ ነው።
እኛ ግን ከፍለንበትም ነው ከፍለነውም ነው እንትን የሚለን። የሚገርምህ ነገር ገንዘቡ መግዛት ይችል ነበር የዛን ሰዓት ላይ 1987 ዓመተ ምህረት 88 ዓመተ ምህረት 200 ብር ጥሩ ፍራንክ ነው። በጣም እንትን ባትልም ግን ጥሩ ነው ጥሩ ነው የምትለው አይነት ነገር ነው። አያሰጋህም በጣም።
ወር ለወር ለመድረስ
እኛ walk እናደርጋለን የምልህ አሁን እናግዘዋለን፣ ብሩንም እናግዘዋለን እኮ ብርዬን እናግዘዋለን፣ ባለ 100 ብሩ ምናምን እናግዘዋለን።
እሺ አያያዟ
አዎ ማለት እስከ ሰፈር አካባቢ ድረስ በተወሰነ ደረጃ walk አድርገን እንገባለን፣ walk አድርገን እንመጣለን።
ለጤንነቱ ነው እንጂ ለሌላ ነገር አይደለም።
በጣም ለጤና ነው። Wow walk ጤና ነው።
አይ በጣም ጥሩ። ከዛ ውጭ እንግዲህ በራሳችሁ ልብስ ነው የምታስተዋውቁት የነበረው።
አዎ አዎ
አንዳንድ ሰዎች በልብሳቸው color የሚታወቁም አሉ።
አለ።
አሁን ስም አንጠራም እነሱ ግን በዛ ብር ራሳችሁን ለራሳችሁ የሚሆን ለማቅረብ የሚመቻችሁን ልብስ የምትገዙት በዛው ብር ነው። እንዳልኩ የትራንስፖርቱም የተለያዩ ነገሮችንም ለማድረግ የምትጠቀሙት በዛው ብር ነውና እስኪ ለሙያው ያለህን፣ ያው አንዳንድ ጊዜ ለሙያው የሚከፈል መስዋዕትነት ነው አይደለ? ሙያውን ስትወደው የሆነ ነገር ታጣለህ። እስኪ ንገረኝ። በዛ ላይ ዘናጭ ነው የሚባል ነገርም አለ።
አዎ፣ የምንችለውን ነገሮች እናደርጋለን። ልብስ የምንገዛባቸው ጊዜያት ምንድን ነው መሰለ፣ ተመልካች ሲያየን መስሪያ ቤታችን እንዲ ምንድን ነው ስሙ እንዲወቀስ አትፈልግም። እነዚህ ደግሞ ሁል ጊዜ ይህን የተወቀጠ ሸሚዝ ለብሶ ነው እንደሚመጣው እንድትባል አትፈልግም። ወር ላይ መጀመሪያ ላይ ከምናደርጋቸው ነገሮች መሀል አንደኛው ምንድን ነው፣ በተቻለን መጠን የሆነች ነገር እንገዛለን። ለምሳሌ ጥቁር ሱሪ ሊሆን ይችላል የምትጠቀመው፣ ግን ከላይ የምታደርጋቸው ነገሮች በአብዛኛው የተለዋወጡ ቢሆኑ ይመረጣል። ለምሳሌ ቲሸርት እናደርጋለን። እኛ አሁን እንደዛን ጊዜ dress code አልነበረንም። አሁን እናንተ dress code አላችሁ።
አለ።
ያን ጊዜ ላይ ግን ቲሸርትም እንለብሳለን፣ ሸሚዝም ዝም ብለን እናደርጋለን፣ ኮትም ልንጨምርበት እንችላለን። እንደዚህ እንደ ሁኔታው ነገር ማለት ነው። የዓመት በዓሎች ላይ ያው እንዳየው ዝነኛው ቀይ ጃኖ፣ ዝነኛው ቀይ እንትን እሱ
አንድ ነች እሷ ነገር።
አንድ ናት እኮ፣ አንድ እኮ ናት እኮ
ብዙ አሁን archive ስፈልግ ብዙ በዓሎች ላይ እሷን ነው የማያት።
አስፈጭቻት ተፈጭታ ተበተነችና።
አንድ ስልክ አለን፣ እሱን እናስተናግዳለን። Hello።
Hello፣ ጥያቄ ለማቅረብ ነው። ኤልያስ እባላለሁ ከድሬዳዋ።
እሺ፣ በጣም ፈጣን የሆነ ተመልካች ነው። ኤልያስ እንደምን አለ?
እሺ ኤልያስ።
እግዚአብሔር ይመስገን። ሽሜ፣ በጣም የምወድህ የማከብርህ ጋዜጠኛ ነህ። ድምፅህን በጣም ነው የማከብረው። በዚህ አጋጣሚ አሪፎችንም ማመስገን እፈልጋለሁ። እንግዲህ ወደ ጥያቄ ስገባ ጋዜጠኛ መሆን ለሚፈልጉ አማተር ጋዜጠኞች ካለ ልምድ አንጻር ምን ትመክራለህ? ምን ታስተላልፋለህ? እንዲሁም በቃ በአጠቃላይ ጋዜጠኞችን ብቻ ሳይሆን አማተር ተዋናያንም ቢሆን ካለ ልምድ አንጻር የምታስተላልፈው መልእክት ካለ ለመጠየቅ ነው። ሌላው ደግሞ መጠየቅ የምፈልገው አሁን ለደረስክበት ስኬት ያበቃ ውስጣዊ ጥንካሬ ምንድን ነው? ሌላው በሶስተኛ ደረጃ ማነሳው ደግሞ ትወና ላይ ያለህ ብቃት አሁንም በተለያዩ የቴሌቪዥን ድራማዎች እንዲሁም ፊልሞች ላይ እያየን ያለ ነው። ብዙም ጊዜ በተደጋጋሚ አናይም ፊልሞች ላይ እና ጥቂት ቦታዎች ነው የምናየው። እንግዲህ በተለያዩ ስራዎች ማየት በጣም ፈልጋለሁ። እኔ በጣም ነው የማከብርህ ሽሜ፣ እግዜር ይስጥልኝ። Thank you።
እሺ
እሺ፣ እናመሰግናለን።
thank you።
ብዙ ጥያቄዎች ናቸው ያሉት እና መቅረት የሌለባቸውን ብዬ ያሰብኳቸውን ላስቀድማቸው፣ ሌሎቹን ጊዜ ካለን ወደኋላ ላይ የምናነሳቸው ነው የሚሆነው።
አዎ
እንግዲህ ከክፍያው ጋር በተያያዘ ከዝነጣው ጋር በተያያዘ አሁን ዘናጭ ነኝ ብለህ ነው የምታስበው ወይስ እንዴት ነው? ትተሃል ወይ?
አይ ዘናጭ መሆን ደስ ይላል። እንደ እንትንህ ነው፣ እንደ interest ነው። ዘናጭ የሆኑ ሰዎች እኮ አሉ፣ እኛም የምናውቃቸው ሰዎች አሉ። አንደኛው ነገር ንጹህ የሆነ ልብስ መልበስ መቻል መፈለግ ነው። ሁለተኛ ልብስን ለመደጋገም አለመሞከር ነው፣ አለመፈለግ ነው። በቃ አንዳንድ ጊዜ ይህን ብቻ ነው እንደማደርገው የምትልበት ጊዜ አለ። እኛ የምናደርገው አንዳንድ ጊዜ የምናደርግ ነበረ መሰለህ። ባለፈውም እዚህ ለ50ኛ ዓመቱ እዚህ መጥቼ ነበርና ለፕሮግራም የኢትዮጵያ ቴሌቪዥን 50ኛ ዓመቱን ያከበረ ጊዜ ማለት ነው። እና ያን ጊዜም አውርተነዋል ስለ መዝናኛ ፕሮግራም ምናምን ስናወራ እኛ የምናደርግ ነበረ። አንዳንድ ጊዜ ብዙ ልብስ ኖሮ ሁል ጊዜ ያችኑ ልብስ የምትለብስበት ጊዜ አለ ሳታውቀው። ብዙ ሰዎች እንደዚህ አይነት ባህሪ ያላቸው። እኛ ግን የምናቀርበው ነገሩ ለሰው ስለሆነ ለሕዝብ ስለሆነ የሚቀርበው በተቻለ መጠን line-up ኡን ቤት አስቀምጠዋለሁኝ እኔ line-up ኡን ያንን ፕሮግራሙ ያለበትን የዛን ቀን ለምሳሌ ዛሬ መጋቢት 2 ቀን ነውና መጋቢት 2 ቀን የለበስኩት ልብስ እና ከላይ እንደ blue black ቲሸርት፣ blue black ሱሪ ምናምን ነገር ብዬ ጽፈዋለሁ። ይሄንን ልብስ መድገም የምፈልገው ከወር በኋላ ነው፣ ወይ ከ2 ወር በኋላ ነው።
የዛን ያክል ትጠነቀቁ ነበር።
እንጠነቀቃለን። የዛን ያህል ለምን ሳናውቀው ያንኑ ደግመነው ስንመጣ እንዴ ምንድን ነው ይሄ ብቻ ነው እንደሚለብሱት ትባላለህ። ወይም አይ መስሪያ ቤቱ እኮ የችስታ መስሪያ ቤት ስለሆነ ነው እስከ መባል ይደርሳል። እንደዛ አይነት ነገር ላይሆን ይችላል። ቢሆንም እንኳን ደግሞ እንደዛ አይነት ነገር አድርጎ የሰውን attention ወዳልተፈለገ ነገር መምራቱ አስፈላጊ አይደለም። እኛ አዝናንተነው መውጣት ነው ያለብን። ሁለተኛ ሌላው ነገር ደግሞ የኪነ ጥበብ ባለሙያዎች ውስጥ ነው ያለነው። ብሔራችን የኪነ ጥበብ ብሔረሰብ ነው። የኪነ ጥበብ ብሔረሰብ ሆኖ አይተህ ከሆነ ሳይዘንጥ የሚወጣ እኮ የለም። በቃ አንዱ እንትን ያዘንጥሃል።
ሙያውም ነው የሚያስገድድ።
እንደዛ አይነት ነገር ነውና መዘነጥ ለዘላለም ይኑር።
ይኑራ። ጥበብ ታውቋለህ? ጥበብ ምን ያክል ሰራችሁ አብራችሁ?
ጥበበ ታምራት ጋር አብረን እኩል ነው። እሱ ከኛ ቀደም ብሎ ነው የወጣው በመዝናኛ ፕሮግራሙ ላይ ማለት ነው። ከዛ በኋላ እኔ ማስታወቂያ ክፍል ውስጥ እስከ 94 ዓመተ ምህረት ድረስ በጠቅላላው ኢትዮጵያ ቴሌቪዥን ውስጥ ለ8 ዓመት ነው የሰራው። ጥቤ ወደ 2 ዓመት ከምናምን ነው የሰራው አዎ፣ አሁን በዩናይትድ ስቴትስ ይገኛል ጥበበ ታምራት።
አብራችሁ። አዎ፣ ከእሱ ጋር ያላችሁን ከጥበበ ጋር ስታስተዋውቁ አንድ scene ላሳይ ፈልጌ ነው።
ከጥቤ ጋር
እሱን ተከታትለን እንመለሳለን።
የነበረው የበጋ ሙቀት በጣም ክፉኛ ሰውን ሁሉ አጋግሎት ምን ነካው ሲባል የ ozone circle ተቀዶ ነው አሉ። አሁን ደግሞ ሰሞኑን ያለው ይሄ በጣም ኃይለኛ ቆፈን፣ በጣም ኃይለኛ ብርድ ነው። አሁን ደግሞ ምን መጣ ወይ ምን ተባለ ሊባል ይሆን?
እንግዲህ እሱን የሜትሮሎጂ ባለሙያዎችን መጠየቅ ነው።
የሜትሮሎጂ ባለሙያዎች አሉ እንዴ? የት ናቸው ያሉት?
ታዲያስ አታያቸውም እንዴ ከመልካሙ ጋር ቁጭ ብለው?
አሃ ማለፊያ እንግዲህ እስኪ ከነሱ እንስማ።
ይሄንን እንግዲህ የተጠቀማችሁበት አንድ የሜትሮሎጂ ባለሙያ እናነጋግራለን ካለ ማለት ይሻላል።
አይሻልም? ተመልካቾቻችን ከዚህ ቀጥሎ በሜትሮሎጂ ጉዳይ ላይ መልካሙ ደምሴ ያዘጋጀው እንደዛ ከማለት ይሻላል።
በጣም በጣም ፈጠራውን አደንቃለሁ። እስቲ አሁንም ድረስ ብንጠቀምበት ጊዜ የሚያልፍበት ፈጠራ አልነበረም። አንድ ስልክ አለን፣ እሱን እናስተናግዳለን። Hello hello
አሎ
hello።
እሺ፣ ሌሎቹን እንመልሳ።
እሺ፣ ወደ ሌላ መቅረት የማይገባቸው ከዛም በኋላ ማስታወቂያ ክፍል ገባ። ማስታወቂያ ክፍል ማለት ወደ 6 ዓመት የሰራው ማስታወቂያ ክፍል ነው።
ከማስታወቂያ ክፍል ልገባ ስል ምንድን ነው የሆነው? እንትኑ ፕሮግራሙንም እኛው እንመራዋለን። ልክ እኛ የኔ ፕሮግራሙ መርቼ ሲቀጥል ማስታወቂያ ሲሄድ የኔው ማስታወቂያ ይሄዳል፣ የኔው ድምጽ ይሄዳል።
አንተው ድምጽ።
እንትን አረገው በቃ በጠበጠው ነገሩ። አቶ ተሾመ አስራት የሚባል ኢትዮጵያ ቴሌቪዥን ስራ አስኪያጅ የነበረ ሰው ነበር እና ምን ይሻልሃል አለኝ። መልቀቅ ይሻልሃል ወይስ ወደ ማስታወቂያ ክፍል? ማስታወቂያ ክፍል ዝም ብለህ ግባና ለኪስህም ጥሩ ነው ማስታወቂያህን ስራ አለና ቆየኛ እንዴ ብሎ አቶ ሀብቴን ጠራው። ጋሽ ሀብቴ ገመዳ አሁን አግኝተነዋል።
አቶ ሀብቴ ገመዳ አሁን ያገኘናቸው አግኝተነዋል።
ሀብቴ ገመዳ በጣም ባለውለታዬም ጭምር ነው። በጣም የምወደው አለቃዬም ነው። በጣም ጓደኛዬ ነው። Almost ጓደኛሞች ነን። በኢትዮጵያ ቴሌቪዥንም ውስጥ ደግሞ በጣም ከሚከበሩ ሰዎች መካከል አንደኛው አቶ ሀብቴ ነው። ኢትዮጵያ ቴሌቪዥን ጋር አብረው የሚሰሩ ሌሎችም ሰዎች ይመሰክራሉ ይሄን። Anyway ጠራውና ትፈልገዋለህ ወይ እሱን አንተ ጋር ላዛውረው ወይ አለው። በለው በቃ አቅፎኝ ምናምን ነው ይዞኝ የሄደው። ምንም አታውራ በቃ አግኝቼ ነው ምናምን አለው። በቃ በዛው በዛው ቀጠልን። ከጋሽ ሀብቴ ጋራ ማስታወቂያ እየሰራን እስከ 94 ዓመተ ምህረት ድረስ ቆየን ማለት ነው።
ዛሬም ላለህ የማስታወቂያ ሙያም አስተዋጽኦ አድርጎልሃል ማለት ነው።
ምንም ጥያቄ የለውም። አዎ መነሻው እሱ ነው።
መነሻው እሱ ነው።
የኢትዮጵያ ቴሌቪዥን ማስታወቂያዎች በአብዛኛው ያው እንግዲህ ሙያዊ ናቸው መሆን ያለባቸው የሚባለውና የድርጅት ስለሆነ የግል ስሜት የሚንጸባረቅባቸው ነገሮች አይደሉም። ሙያውን ከ marketing point of view የሚታዩትን ነገሮች ከ marketing ከሚባለው ትምህርት አኳያ የሚታዩትን ነገሮች ነው እየተከተለ የሚሰራው። ስለዚህ በሱ አይነት መልክ መንገድ ነው የሚያሳዩ የነበረውና እሱን እየሰራን እንግዲህ በአማርኛ፣ በኦሮምኛ፣ በትግርኛ እና የተወሰነ ጊዜ በእንግሊዝኛም ጭምር የሚሰሩ ማስታወቂያዎችን ሳምንቱ ሙሉ ሲፈጩ መዋል ማለት ነው።
ትክክለኛውን የሙያ
መስራት፣ edit ማድረግ፣ ማሰራጨት እነዚህን ሁሉ እኮ ነበር የምንሰራው። በተለይ የበዓላት ጊዜ ተወኝ፣ በጣም ብዙ ነው። የአፍሪካ ዋንጫ፣ የዓለም ዋንጫ ምናምን ሲመጣ በጣም ብዙ ነገሮች ነበሩ። ስለዚህ በነዛ ውስጥ በደንብ ተፈጭቶ ማደግ ያስፈልገዋል።
እዛው ኢትዮጵያ ቴሌቪዥን የዛሬው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ነው እንግዲህ ትዳርም የመሰረትከው አይደለም?
አዎ፣ ባለቤቴን ከዛ ባላገኛትም ኢትዮጵያ ቴሌቪዥን ውስጥ እያለሁ ነው በ1991 ዓመተ ምህረት የዛሬ 18 ዓመት እንግዲህ የኔ ትዳር አቅሙ ለቢራ ደርሷል ማለት ነው። ከ18 ዓመት በላይ ለሆኑ የተፈቀደ ከሆነ ባናበረታታም ትዳር ቢራ እንዲጠጣ 18 ዓመቱ ማለት ነው።
ባናበረታታው 18 ዓመቱ ስትገቡ እንግዲህ አብሮ የሰራ ሰው ነው የነገረኝ። እውነት ከሆነ እውነት ነው ትለኛለህ፣ አይ ካልሆነም አልሆነም ትለኛለህ።
ባጭሩ ልል እችላለሁ ወይም እሺ
አንድ ወንበርና አንድ ጠረጴዛ አልጋ ነው ይዘህ ትዳር ውስጥ የገባኸው።
አዎ፣ በግዥም ባይሆን እንጃ የማስታውሰው እንግዲህ እኔም የነበረኝን ቤቴ ያው ላጤ ሆነ ስትኖር ከቤትህ ከእናትና ከአባቴ ጋር ስኖር እጠቀምባቸው የነበሩትን የተወሰኑ እቃዎች፣ ሶፊም የተወሰኑ እቃዎቿን ነው ይዘን የገባነው። ምናልባት እንግዲህ አልጋ ገዝተን ሊሆን ይችላል፣ አላቅም። እንደዚህ ነገር ነው ይመስለኝ። ለምን እኔ እስከዛ ጊዜ ድረስ መሬት ላይ ነበር የምተኛው። ትዳር እስኪይዝ ድረስ ለተወሰኑ ዓመታት መሬት በጣም በተኛት ደስ ይለኝ ስለነበረ መሬት ላይ ነው የምተኛው የነበረው።
መሬት አድናቂ ነው።
በጣም አደንቃታለሁ መሬትን። ያው መጨረሻም እኮ አይቀርም ዋ ዋ እንዳልነግርልህ እና እንደዛ ነገር ነበርኩኝና ከእሷ ጋር ስንኖር መሬት ላይ ተኝ ለማለት ስለሚከብድ እንደዛ ነገር ለግድ አልጋ ላይ ወጣው ማለት ነው።
አይቀረ ያው ልቅረብ ብለህ ነው። ለእሷ ክብር ሲባል
እና anyway በቃ እንደዚህ አይነት ነገሮች ናቸው የነበሩት። የነበሩንን ነገሮች ነው ይዘን ናቸው የገባን የነበረው።
ዛሬ 18 ዓመት አካባቢ ደርሷል።
ግን በስነ ስርዓት
አንድ ልጅ አለ፣ አንድ ሴት አንድ ወንድ ልጅ አለ።
ሁለት ልጆች አሉኝ። ኤፍራታ ሽመልስ በቀለና ኢዩኤል ሽመልስ በቀለ ይባላሉ። እንትን ብንይዝ እጅና እጃቸውን ይዘን መሀል ላይ አድርገናቸው ጃንጥላ ብንይዝ የቤተሰብ መምሪያ ማህበር ማስታወቂያ እሱን ነገር ነው ይመስል።
አይ በጣም ጥሩ ነው። እስኪ ስለ ባለቤት ትንሽ ንገረኝ።
ባለቤቴ ወይዘሮ ሶፊያ መሐመድ ትባላለች። የኪነ ጥበብ ባለሙያ ናት፣ ተዋናይ ናት እና የኔ ባለቤት ናት።
ሶስት ወፎች ላለች።
ሶስት ወፎች ላይ አለች። ሞጋቾች ላይ ነበረች። አሉ ሌሎችም አሉ የሰራቻቸው። ቲያትሮች ላይ በብዛት ሰርታለች። ብዙ ቲያትሮች ላይ ሰርታለች። እስከምንገናኝ በነበረ ጊዜ ድረስ ብዙ ቲያትሮች ላይ ሰርታለች።
አዎ 13 ያክል ደቂቃዎች ናቸው የሚቀሩ። የተመልካቾቻችን ጥያቄ ለማስተናገድ ያክል በኢትዮጵያ ቴሌቪዥን በነበረክበት ጊዜ አቤ ከቤ ነው ከአሰላ የጠየቀው፣ አስቸጋሪ ነበረ ብለህ የሆነ ሚዲያ ላይ ሰምቼ ነበረ
መቃጠል ነገር ነው ያወራው አቤ ከቤ። ምንድን ነው ነገሩ መሰለ የሆነው፣ እኔ ኢትዮጵያ ቴሌቪዥን ስገባ አንድ አጎቴ ነው የሰማው መጀመሪያ ላይ። ያው ከቤተሰቦቻችን ውስጥ የነ father እነ mother ያውቃሉ ኢትዮጵያ ቴሌቪዥን መግባቴን፣ እና እሱ ይመስለኛል ማስታወቂያ ሚኒስቴር የሚባለው መስሪያ ቤት ውስጥ ጓደኞች ነበሩት። ማስታወቂያ ሚኒስቴር የሚሰሩ አብዛኛዎቹ ሰዎች ካሉት እንግዲህ የኢትዮጵያ ቴሌቪዥንም በለው የኢትዮጵያ ሬዲዮ ማስታወቂያ ሚኒስቴርም በለው አገሪቱን ከሚያስተዳድሩት ሰዎች ጋር ቀጥታ ግንኙነት አላቸው። ስለዚህ እንደፈለክ መሆን አትችልም፣ እንደፈለክ ማሰብ አትችልም። የሆነ ነገር የሚመለከት ነገር አለ፣ ግልጽ ነው፣ የአደባባይ ሚስጥር ነው። አብዛኞቹ ይበሳጫሉ ይመስለኛል፣ እና ይሄንን ያውቃል እሱ። ማስታወቂያ ሚኒስቴር ገባህ እንደ አንተ ነው ያለኝ አግኝቶኝ መንገድ ላይ። እንዴት እንደሚያስፈራ አጠያየቁ የሆነ እንትን ነው የመሰለኝ። እኔ ብዙም መዝናኛ ክፍል ነው የምንሰራው፣ ምን የሚያነካካን ነገር የለም።
እንደውም የተሻለ ነፃነት ነበረ
በጣም ነፃነት አለን እንጂ እንዴ እንደፈለግን ነው። ያው የሚታየ ነገር እኮ ነው፣ ከሌ ምናምን እያልን እንሰራለን እንጂ ከዛ ውጭ ሌላ ነገር የለውም። ምንድነው ስሙ ማስታወቂያም ስንሰራ የዚህን እቃ ማስታወቂያ ከሆነ የምትሰራው ከፈለግከውና ፍራንኩ ካለህ ግዛው፣ በቃ ሌላ ነገር የምንናገረው ነገር የለም። እሱ ግን ማስታወቂያ ሚኒስቴር እንዳለ ነው ያሰበውና በል ተቃጠል እንግዲህ መቃጠል አምሮህ ነው አለኝ። ይህንን ነው ስናገር አቤ የሰማው።
እንጂ ከሙያ ጋር የተገና
ስለመቃጠሉ ምናምን አይ ብዙም የሚያቃጥል ነገር አልነበረኝም። እኔ ሳስበው ያው challenge የሚያደርጉ ነገሮች አሉ፣ የሚያከራክሩ፣ የሚያጠያይቁ፣ የሚያጨቃጭቁ ነገሮች አሉ። ግን ይህን ያህል መቃጠል ድረስ የሚያደርግ እኛን ወደን ነው የምንሰራው ስራው። እኛ እኮ እንደ ድራማ ነው የምንሰራው። Almost እንደምታየው እንግዲህ ስለ ሜትሮሎጂ ለመናገር dramatic ነገር እያደረግክ መስራት ይሄ ያን ያህል የሚያቃጥል ነገር አይመስለኝም። በሱም አይደለም ይሄ የገባው፣ በመቃጠል አይደለም።
በመቃጠል አይደለም። ግን በዛ ሰዓትም ጀምሮሃል።
ነበረኝ እኮ አይ ነበረኝ፣ ግን ጸጉር እንዴ ከልጅነቴ አይደለም።
ከልጅነት ነው
እንዲህ ሰው ከልጅነቱ እንዴት በረሃ ይሆናል? ከልጅነቱ ጠይም ይሆናል እንጂ በረሃ ይሆናል? አይ ግን አይደለም። አይ ያን ጊዜ ግን ነበረኝ፣ ትንሽ ነበረኝ፣ ጸጉር ነበር።
አይደለ? የአንተ ቪዲዮዎች ለማየት እየሞከርኩ ነበርና ሁሉም ቦታ ላይ እንደዚሁ ነህ። አንድ ቪዲዮ ላይ ብቻ ነው ትንሽ እንደውም ግን አልሄደም ማለት ይቻላል አይደል?
ትንሽ ጸጉር ሞላ ያለው አይ ነበረ እየሳሳ
አሁንም እኮ አልሄደም ማለት ይቻላል። ከዛ ጋር ስናነጻጽረው አሁንም እንዳለህ ነው ማለት ይቻላል።
ግን እኔ አሁን ሳያቸው ፊልሙ ላይ ሳየው መቼም ያው በየጊዜው እኮ ትንሽ ይሸሻል የተወሰነ ቦታ ላይ ከዛ በኋላ የሚቆም ነው ይመስለኝ፣ የጸጉር ሰዎች ያውቁታል። ያን ጊዜ የተወሰነ ነገር ነበረችን ለመጠቀም ሞካክረናል እዚህ ሜዳው ላይ። የገኒን እሺ የገኒ ስልኩን እናስተናግዳለን።
የመጨረሻ ስልክ እናስተናግድና የመጨረሻ
የገኒን እንትን ከዚህ በኋላ ምን ለመስራት የጻፍካቸው መጽሐፍት አሉ ወይ? በመጽሐፍት ደረጃ የተጀማመሩ synopsis ኦች አሉ፣ ጅማሮ ነገሮች የተጀመሩ ጅማሬ የሆኑ ነገሮች አሉ፣ ግን ገና በመጽሐፍ ላይ ገና ናቸው። ከዚህ በኋላ ምን ለመስራት አስበሃል? ያው ስራ ነው የምሰራው፣ የተለያዩ ስራዎችን በሚዲያዎች ላይ ነው እየሰራው።
ከዛ ውጪ ለተተኪዎች ምን አይነት አስተዋጽኦ ለማድረግ አስባለሁ የሚለውን በዛው።
ለተተኪዎች አስተዋጽኦ ስለማበርከት ስላለማበርከት ሳይሆን በምንሰራው ስራዎች ተተኪዎች ማፍራት የሚቻል ከሆነ አንዳንድ ጊዜ inspire አድርጓቸው እኛ የምንሰራው ስራ ጥሩ ነገር ሆኖ እኛም ከኛ በፊት የነበሩትን ተከትለን እንደምንመጣው እንደዛ ለማድረግ የሚቻል ነገር ካለ ነው እንጂ የምናየው ተተኪ ስለማፍራት ለማሰብ የሚያስችል አይደለም እየሰራን ያለነውም ስራ ገና ግን ቢኖሩ ብዙ ነገሮች መስራት ያስፈልጉናል።
ገና መስራት ይጠበቅብናል።
ተተኪ ለማፍራት ወይም ማሰልጠኛ ወይም የምናስተምርበት ነገር ወይ እንደዚህ አይነት ነገር ሲኖር እሱን ተሰባስቦ የመስራት ነገር ነው። እሱ ወደፊት ቢኖር በፈቃደኝነት እንገባበታለን ማለት ነው።
እሺ መልካም። አንድ የመጨረሻ ስልክ እናስተናግድ። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ። እንዴት ናችሁ?
እንደምንኖት? ማን እንበል? ከየት ነው?
ሰራዊት ፍቅሬ እባላለሁ። የሽሜ ጓደኛ ወንድም ነኝ ልበል። በአባት እንለያያለን። ግን
ሰርሽ እንደምን አለ?
እሺ፣ እግዚአብሔር ይመስገን ሰላም ነው።
ሽሜ እንዴት ነህ? ሰላም ነው ወይ ሽሜ?
አለን አለን።
በጣም ደህና ነኝ። እያየሁ ነው። በጣም ደስ ይላል። ያ አስገምጋሚ ድምፅህን እየሰማን ነው። ትንሽ ተረጋግተሃል። ደስ ይላል በጣም። ሽሜ፣ አንድ ሁለት ነገሮች።
መረጋጋት። እሺ
አንደኛ የመጀመሪያውን የመከላከያ ቀን ስናከብርም ጀነራል ሆነሃል። እንደገና የ transformation millennium በምንሰራቸው ስራዎች ጀነራል ትሆናለህ። ብዙ ጊዜ ምንድን ነው ያለ ግንኙነት? እሱን ትነግረናለህ። እና ደግሞ የተሰማህን ስሜት ያ ጀነራል ሆነህ ስትወጣ የነበረውን ስሜት። ሌላው እንደው ለተመልካቾች በጣም የሚጠቅም ነገር ስለሆነ የሽሜ የ document አያያዝ ሳይገለጥ የማያልፍ ስለሆነ የሲዲዎች፣ የካሴቶች፣ የመጽሐፍቶች ነገር እንደው እነዚህን ብትነግርልን። ሌላው ትልቁ ነገር ግን እጅግ በጣም የማከብርህና የምወድህ በጣም ሽሜ እድሜና ጤና ይስጥህ። በጣም ጨዋና ትልቅ ሰው ነህ። በጣም ብዙ ነገር እላለሁ፣ ሰዓት እንዳልሻማ ነው። በጣም እወዳለሁ። በጣም
እሺ እናመሰግናለን ሰርሽ።
ሰርሽዬ thank you, thank you በጣም ሰርሽ።
እናመሰግናለን።
እሺ ሰራዊት ያነሳቸውን ጥያቄዎች እኔም ቅደምም ስናወራበት የነበረው ይሄ ከአንባቢነት መረጃ ብዙ ጊዜ እንደውም እኮ እንደውልልሃለን አይደለ?
Okay
እሑድ መዝናኛ ላይ ስንገባ መረጃዎችን አንተ ጋር እንደውላለን እና አንደኛ መረጃ አያያዘ፣ ሁለተኛ አንባቢነትህ ለአንድ ጋዜጠኛ፣ አንድ ሚዲያ ላይ ለሚሰራ ጋዜጠኛ ምን አይነት አስተዋጽኦ ነው የሚኖረው? ያለ እሱስ መኖር ይቻላል ወይ? ያለ ማንበብ?
አይቻልም ማለት ነው። እኔ የምችለው ካለማንበብ ሳላነብ የኖርኩበት ጊዜ በትክክል በእርግጠኛነት ለመናገር እችላለሁ ከ1967 ዓ.ም ጀምሮ በኢትዮጵያ አቆጣጠር እስከ ትላንትና ምሽት ድረስ ሳላነብ ያሳለፍኩበት ጊዜ አላስታውስም። በጣም ጥቂት ቀናት ሊሆኑ ይችላሉ አጋጣሚ ሆኖ እንጂ ወይ ስራ ላይ ሆኜ እየሰራውና ያደርንባቸው ጊዜያት አሉ። አንዳንዴ shooting ላይ ሆነን እንደዚህ እንደዚህ ካልሆነ በስተቀር ደም ስር በቃ ደም ማለት ነው። ለሰው ደሙ ካለቀ ጋዜጠኛም ማንበብ ያነበበ ጋዜጠኛና ያላነበበ ጋዜጠኛ በቀላሉ መለየት ይቻላል። የሚያነቡ ሰዎች የሚጫወቱት የሚያወሩት ነገሮች አያጡ። ነገር ግን ደግሞ እንደዚህ ብለን ስንናገር አንዳንድ ጊዜ በጣም የሚያጨናንቅም እንዳይሆን ለምሳሌ አንዳንድ ሰዎች አሉ፣ ልባቸው ያነበበ ሰዎች አሉ። መጽሐፍ ብቻ ማንበብ አይደለም፣ ኑሮን ማንበብ ያስፈልጋል። አካባቢን፣ ጨዋታን ማንበብ ያስፈልጋል። ያለህበትን አካባቢ ለምሳሌ ዚነዲን ዚዳን ሲያወሩልኝ ኳስ ሜዳ ውስጥ በገባ በ3 ደቂቃ ገደማ ጊዜ ውስጥ የጠቅላላ ጨዋታውን አንዴ ያነባዋል። Scan ያደርገውና የዚህ አይነት አጨዋወት ነው ያላቸው ብሎ ጨዋታውን በዛ መሰረት ይቀጥላል ማለት ነው። ነገሮችን ማንበብ ትጀምራለህ። መጽሐፍ ማንበብ ዝም ብሎ የፊደል ጉዳይ ብቻ አይደለም፣ ነገሮችንም understand የማድረግ የመረዳትም ጉዳይ ጭምር ስለሆነ ማለት ነው። በዛ ላይ ሱስ ነው። እኔ መጽሐፍ ሱስ ሆኖብኛል በውስጤ በጣም ሱስ የሆነባቸው ሰዎች አሉ። የሚገርም ነገር ነው። በአጭር አነጋገር እንነጋገር ከተባለ ፈጣሪ አምላክ ልጆቹን ያነጋገረባቸው ሁለቱ ነገሮች ለምሳሌ ቅዱስ ቁርአንን ለሙስሊሞች፣ መጽሐፍ ቅዱስን ለክርስቲያኖች ሰጥቷል። በጽሁፍ ነው ያነጋገረን። ጽሁፍ ክቡር ክቡር ክብር አለው ማለት ነው። የሆነ ክቡር የሆነ material ነው ማለት ነው። ዲቪዲ አላጣም፣ flash አላጣም እኮ እሱ ምንም ችግር የለበትም። በፈጣሪ የምናምን ሰዎች ከሆንን በጽሁፍ ነው ያነጋገረን። ስለዚህ ጽሁፍ አሪፍ ነገር ነው ማለት ነው። ስለዚህ መጽሐፍ ማንበብ የዚህን ያህል ትልቅ ክብደትና ዋጋ ያለው ነገር ነው። ብዙ መረጃዎችንም ይሰጣል ማለት ነው። ሌላው እንግዲህ ዛሬ ለደረስክበት ጥንካሬ ያበቃህ ምንድን ነው?
ትላልቅ
እነዚህ ነገሮች ያው ሙያውን የምትወደውን ሙያ እየተከተልከው ስትሄድ ድካም አይሰማህም። ምንም አይደክመኝም። እኔ እነዚህን ስራዎች የሚዲያ ስራ፣ የ art ስራዎችን ስንሰራቸው ፈጽሞ አይደክመኝም። ጥቂት ፊልሞች ላይ ነው የምናይህ። ምንድን ነው ምክንያቱ ምናምን ያው እየመረጥን መስራት ስላለብንም ጭምር ነው። እየተመረጠ መርጠህ የሚገባህ መጀመሪያ ለራስህ የሚገባ መሆን መቻል አለበት። ለራስህ ልትወደው የሚገባ መሆን መቻል አለበት። 5 ደቂቃ ነው የቀረን፣ እያየሁኝ ነው፣ ሰዓት አይዞን። የሰርሽን አስተያየት በሚመለከት ሰርሽ
ትላልቅ መድረኮች ላይ የመከላከያ ቀን ግዙፍ የሆኑ ቦታዎች ላይ
የመስራቱን ነገር አዎ፣ እሷን ብናወራው ምንም ችግር የለውም፣ ጥሩ ነው። ሰሪሽ በዚሁ አጋጣሚም የረጅም ጊዜ ጓደኞቼ ከሆኑት ወንድሞቼ ቤተሰብ ከሆን ሰዎች መካከል አንደኛው ነው። እኔም በጣም ጥሩህን ሁልጊዜም ጥሩ ነገሩን እመኝለታለሁ ሰርሽን። ይሄን ነገር ስንሰራ፣ የጀነራሎችን ስራ ስንሰራ መጀመሪያ የነበረው ምንድን ነው? የእድገትና ትራንስፎርሜሽን እቅድ መጀመሪያ ይፋ ሲደረግ የተለያዩ የኪነ ጥበብ ባለሙያዎች አንዳንዱን ሴክተር የያዙ ተባለ እና እዛ ላይ ሊሰራ የታሰበው አንድ ሌላ አንጋፋ ባለሙያ ነው። ትልቅ ባለሙያ ነው። በጣም የምንወደው ባለሙያ ነው። አልተመቸውም። እሱ አዲስ አበባ አልነበረም፣ ወደ ውጭ ሀገር ይሄድ ነበር።
እሺ።
ስለዚህ የቀሩትን እያለማመዳችሁ ቆዩና መከላከያ ይደርሳል፣ ቆይ አንዱንም ቢሆን ይገባል፣ አለዛ ሰራዊት ራሱ ይገባል አይነት ነገር ነው ሲባል ሲባል ቆየና ለምን ሽመልስ አይሞክረውም ተባለ። ከዛ ጠሩኝና ሄድኩኝ። አንዴ ነው ያነበብኩት። ገብቼ እችን አንብባት አለኝ። ውያየኋት ወጣሁኝና እንደ ፈተና አይነት ነገር ነች። አንዴ ነው ያነበብኩት። በቃ ከዛ በኋላ በቃ አይ መድገም አያስፈልገውም ልበስ አሉኝ። ይልበስና የስራ ምናምን ተባለ። አንድ ሁለት ዙር ዝም ብለን አወራን። ሄድኩኝ። እኔም ቸኩዬ ስለነበረ ሄድኩኝ። በሚቀጥለው ቀን ልብሱን ስለብሰው የሆነ ነገር ይመጣብሃል። የጥላሁን ገሰሰን ዘፈን ስትሰማው ደግሞ የሚፈጠርብህ ነገር አለ። የሆነ እኔ ጦር ሜዳም አብሬያቸው ሄጄ ስለነበር ያኔ ባድመ የዛሬ 18 ዓመት በእነዚህ ቀናት ውስጥ ማለት ነው የሰራ ነው።
አዎ አዎ
እነዚህ ከመጋቢት 5 ምናምን አስታውሰዋለሁ። መጋቢት 5፣ መጋቢት 4፣ 5 እስከ 10፣ እስከ መጋቢት 10፣ መጋቢት 9ና 10ን ቀረጻ አድርገናል። የባድመ የፀሐይ ግባትን እና እነሱን ነገሮች ነው የማስታውሰው።
አዎ አዎ
ከዛ ያንን ባህሪ ነው ይዤባቸው የሄድኩት የነበረው ማለት ነው። ከዛ በኋላ መከላከያም አመቱን ሲያከብር በዛው ነው የቀጠልነው። ወደፊት ምን ለመሆን ታስባለህ? ወደ ማርሻል።
Martial art። በጣም ነው የምናመሰግነው። ያሉንን ጥያቄዎች ቢቀርቡ ጥሩ ነው፣ ግን ጊዜ ስለሌለን ሙዚቃ ብንጋብዝ ነው የሚሻለው። ብዙ ለአንድ ሰዓት ያክል ቁጭ ብለን ብዙ ነገሮችን ተጫውተናል።
ሙዚቃ።
በጣም በጣም አመሰግናለሁ ሽሜ፣ እዚህ ድረስ መጥተህ ሁሉ ልምዶችህንም። አንዳንድ ጊዜ እኮ ሰው interview የሚያደርገው ለራሱ ጥቅም ብቻ አይደለም አይደለ? ብዙ ሰዎች ከአንተ ይማራሉ። እንደዛም ስለማስብ ነው። እጅግ አድርገን እናመሰግናለን። መለያየታችን እርግጥ ሆነ ነው የምትለው?
አዎ እንግዲህ ጥያቄያችሁን የተወሰኑትን መልሰናል። የተወሰነው ያልመለስናቸው ካለ ይቅርታ አድርጉልን፣ ሰዓትም ስለሌለን ነው። እነሆ የዛሬውን አርሂቡ አጠቃለን የመለያየታችን ነገር እርግጥ ሆነ። በሌላው ጊዜ ደግሞ እንገናኛለን። ሂሩት በቀለ ደስ የሚል ሙዚቃ አላት፣ እሷን ብትጋብዝልኝ።
አዎ እንጋብዝልሃለን። ሳስተናግዳችሁ የነበርኩት እኔ ብሩክ እንዳለ ነኝ። የካሜራ ባለሙያዎች እንዲሁም የመብራት የዳይሬክተራችን እስራኤል ነበር። የእናንተ